ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ።
ታላቁ የኢትዮጵያ ህዳሴ ግድብ ላይ ያልተጠበቀ እሳት ከግብጽ ተተኩሷል። ጠቅላይ ሚኒስትር አብይ አህመድ መስከረም ወር ላይ ኢትዮጵያ አዲስ በዓል ታከብራለች በማለት ለዘመናት ሲጠበቅ የነበረው የህዳሴ ግድብ እንደሚመረቅ ባበሰሩበት ማግስት ከወደ ግብጽ አስደንጋጭ ነገር ተሰምቷል። ግብጽ በታሪክ አባይን እንደ ሀገራዊ የደህንነት ስጋት አድርጋ በመመልከት የውሃ ሀብቷ አደጋ ላይ ከወደቀ ወታደራዊ እርምጃ ልትወስድ እንደምትችል በህገ መንግስቷ ጭምር ተጠቅሷል። ጠቅላይ ሚኒስትር አብይ አህመድ መስከረም ወር ላይ ግድቡን እንመርቃለን በማለት የግብጽና የሱዳን መሪዎች የምርቃቱ ፕሮግራም ላይ ተገኝተው እንዲታደሙ መልእክት ቢያስተላልፉም ከግብጽ እየወጡ ያሉ መረጃዎች ግን እጅግ አስደንጋጭ ሆኗል። ግብጽ በኢትዮጵያ ድንበር አቅራቢያ ሰራዊት ማሰማራቷም ተሰምቷል። በግድቡ ላይ በሰላማዊ ድርድር ድል ማምጣት ያልቻለችው ግብጽ ወታደራዊ እርምጃ መጀመሯም እጅግ አስደንጋጭ ሆኗል። ከወደ ግብጽ የተሰማውን ሰበር መረጃና የሁለቱን ሀገራት ውዝግብ የተመለከተ ዘገባን አዘጋጅተናል። እስከ መጨረሻው አብራችሁን ቆይታችሁ ታደምጡ ዘንድ እየጋበዝን እንደ ሁል ጊዜው ይህንን ቪዲዮ like በማድረግ ይጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናመራለን። ዘመናትን ያስቆጠረው የኢትዮጵያና የግብጽ ውጥረት አሁንም ሊረጋጋ አልቻለም። በሁለቱ ሀገራት መካከል ያለው ውጥረት በምስራቅ አፍሪካ በተለይም በኢትዮጵያ የፖለቲካ መረጋጋት እንዳይመጣ አድርጓል። ሀገራቱ የታሪካዊ ጠላትነት ፍርጃን ተፈራርጀው አንዳቸው የአንዳቸውን ውድቀትና መጥፋትን አብዝተው የሚፈልጉም ሆነዋል። በአይነ ቁራኛ የሚጠባበቁት ሁለቱ ሀገራት የጠላትነት መነሻቸው የአባይ ወንዝ እንደሆነም ይታወቃል። ግብጽ ከጥንት ዘመን ጀምሮ ኢትዮጵያ የዓለማችን ረጅሙን ወንዝ የሆነው አባይን ገድባ እንዳትለማም የተለያዩ ዘዴዎችን በመጠቀም ሀገሪቱን ስታስተጓጉል ቆይታለች። ከ14 ዓመታት በፊት ኢትዮጵያ ታላቁ የህዳሴ ግድብን መገንባት መጀመሯን ተከትሎ ግብጽ ኢትዮጵያን ለማጥፋት ያልፈነቀለችው ድንጋይ የለም። ኢትዮጵያም በርካታ ተግዳሮቶችን ያስተናገደውን በአፍሪካ ትልቁን የሃይድሮኤሌክትሪክ ግድብ ገንብታ ማጠቃለያ ላይ መድረሷን በይፋ አስታውቃለች። ይህ ግዙፍ ግድብ በዓመት 16,000 ጊጋዋት ኃይል የማመንጨት አቅም እንዳለው ይነገራል። ግድቡ በቀጣይ ለኢትዮጵያ ኢኮኖሚ እድገት ወሳኝ ሚና ያለው ሲሆን ለሚሊዮኖች የብርሃን ተስፋንም የሚሰጥ ነው ተብሏል። በሌላ በኩል ግን ግብጽና ሱዳን የታችኛው ተፋሰስ ላይ የሚገኙ ሀገራት ከአባይ ወንዝ የሚያገኙት የውሃ አቅርቦት ሊቀንስ ይችላል የሚል ስጋትን ፈጥሯል። በአባይ ወንዝ ላይ ያላትን ታሪካዊ ተጠቃሚነትን በመጥቀስ የምትሟገተው ግብጽ የህዳሴ ግድቡ እንዳይገደብ ከማስፈራራት እስከ ኃይል እርምጃ በኢትዮጵያ ላይ እንደምትወስድ ስትገልጽም ቆይታለች። ግብጽ በተለይም በእንግሊዝ ቅኝ ግዛት ዘመን የነበረውን የአባይ ወንዝ አጠቃቀም ስምምነትን በመጥቀስ የወንዙን ባለቤትነት የራሷ ለማድረግም ትሞክራለች። ይህ ስምምነት የተደረገው በፈረንጆቹ 1929 እና በ1959 ሲሆን ስምምነቱ በዋናነት የአባይን ውሃ ለግብጽ በዓመት 55.5 ቢሊዮን ሜትር ኪዩብ ውሃን እንድታገኝና ለሱዳን ደግሞ በዓመት 18.5 ቢሊዮን ሜትር ኪዩብ ውሃን እንድታገኝ የሚያስችል ቢሆንም ስምምነቱ ኢትዮጵያን ከቀመሩ ውጭ አድርጎታል። ኢትዮጵያም እነዚህን ስምምነቶች ያለምንም ፍትሃዊ ውክልና የተደረሱ ስምምነቶች ናቸው በማለት ውድቅም ታደርጋለች። ኢትዮጵያ በበኩሏ በአባይ ወንዝ ላይ የገነባችው ግድብ የታችኞቹን የተፋሰሱ ሀገራት ጥቅምን በማይጎዳ መልኩ የመጠቀም አቋም እንዳላት ትገልጻለች። ኢትዮጵያ ግድቡ ብዙ የውሃ ፍጆታን ለሚፈልገው ለመስኖ ሳይሆን ለኤሌክትሪክ አገልግሎት ብቻ ለማዋል እንደምትገለገል በመግለጽ ከሀገራቱ ጋር ትደራደራለች። ግድቡ ላይ የመጀመሪያውን የውሃ ሙሌት የጀመረችው ከ4 ዓመት በፊት ሐምሌ ወር ላይ ሲሆን አሁን ሙሌቱም ግድቡን መጠናቀቁን የሚያሳዩ መረጃዎች በይፋ ወጥቷል። ግብጽ በበኩሏ 90% የንጹህ ውሃ አቅርቦት ከአባይ ወንዝ የምታገኝ ሲሆን የህዳሴ ግድቡ የውሃ አቅርቦቷን አደጋ ይጥልብኛል በማለት በግብርናና በመጠጥ ውሃ አቅርቦት ላይ ተጽዕኖ ሊያሳድር እንደሚችል ስጋት ውስጥ ገብታለች። ግብጽ በታሪክ አባይን እንደ ሀገራዊ የደህንነት ስጋት አድርጋ በመመልከት የውሃ ሀብቷ አደጋ ላይ ከወደቀ ወታደራዊ እርምጃ ለመውሰድ እንደምትገደድም በህገ መንግስቷ ላይ ተጠቅሷል። ሱዳን በበኩሏ የህዳሴ ግድብ ግንባታ በተጀመረበት የመጀመሪያዎቹ ወቅቶች ላይ የኢትዮጵያን ግድብ የምትቃወም ቢሆንም በኋላ ግን እንደ የጎርፍ መቆጣጠሪያና ተመጣጣኝ የኤሌክትሪክ ኃይል ጥቅሞችን የማግኘት እድል እንዳላት በማመን ኢትዮጵያ ላይ የምታደርሰውን ጫና ቀንሳለች። በታላቁ የህዳሴ ግድብ ምክንያት በሶስቱ ሀገራት መካከል እየተባባሰ የነበረውን ውጥረት ለማብረድ በርካታ ድርድሮችም ተደርጎ ሳይሳካ ቀርተዋል። በአፍሪካ ህብረት፣ በአሜሪካና በተባበሩት መንግስታት ድርጅት የተመቻቹ በርካታ ውይይቶችም አሁንም ድረስ አስገዳጅ ስምምነት ላይ ሳይደርሱ ቀርተዋል። ግብጽ የግድቡን አሞላልና አሰራሩን በሚመለከት ህጋዊ አስገዳጅ ስምምነት እንዲደረግ በርካታ ርቀቶችን ለመሄድ የሞከረች ቢሆንም ኢትዮጵያ ግን ለመስማማት ፈቃደኛ ሳትሆን ቀርታለች። በህዳሴ ግድቡ ምክንያት በሁለቱ ሀገራት መካከል ያለው ዲፕሎማሲ አለመረጋጋት ላይ ወድቋል። ሲካሄዱ የነበሩ ድርድሮች ምንም አይነት መሻሻል ሳይታይበት ቆመዋል። የኢትዮጵያ ግስጋሴ ቀጥሎ የታላቁ የህዳሴ ግድብ አሁን ሙሉ በሙሉ ተጠናቆ ሊመረቅ ቀናት ብቻ እየተቆጠሩ እንደሆነም ጠቅላይ ሚኒስትር አብይ አህመድ አብስረዋል። ጠቅላይ ሚኒስትር አብይ አህመድ በሰኔ 26 ቀን 2017 በዋለው የህዝብ ተወካዮች ምክር ቤት ስብሰባ ላይ ስለ ግድቡ በተናገሩበት ማግስት ከግብጽ አስደንጋጭ ዜናም ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በንግግራቸው ወቅት ለታችኞቹ ተፋሰስ ሀገራት መልእክት አስተላልፈዋል። ህዳሴ ግድቡ አልቋል፣ ህዳሴን እናስመርቃለን ያሉት አብይ አህመድ ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ፣ ግን እናስመርቃለን ብለዋል።
ህዳሴን ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ፣ እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ።
ለታችኞቹ ተፋሰስ ሀገራት ያለኝ መልእክት ለግብፅና ለሱዳን ህዳሴ በረከት ነው ያሉት ጠቅላይ ሚኒስትር አብይ የግብፅን አስዋን ግድብን 1 ሊትር ውሃ አልቀነሰም ብለዋል። ኢትዮጵያ እስከ በለጸገችና እስካደገች ድረስ የግብፅና የሱዳን ወንድሞቻችን ጉዳት አንፈልግምም ብለዋል ጠቅላይ ሚኒስትሩም።
አሁንም ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከ በለጸገች ድረስ፣ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይ፣ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ምንም አይነት ill intention እኛ የለንም። ግብጽ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል።
ኢነርጂውንና ውሃውን በጋራ እንጠቀማለን፣ ልማትና እድገትም ይመጣል። ኢትዮጵያ ከታችኛው ተፋሰስ ሀገራት ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ ናት ብለዋል ጠቅላይ ሚኒስትር አብይ። ለግብፅና ለሱዳን እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ላይ ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በይፋ እንጋብዛለን ሲሉም ተደምጠዋል።
በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
ይህ ቢሆንም ከግብጽ የተሰጠው ምላሽ ግን አስደንጋጭ ሆኗል። ግብጽ በኢትዮጵያ ድንበር አካባቢ ወታደራዊ ልምምድ ስታደርግ መቆየቷ የተሰማ ሲሆን በዚህም ምክንያት ግጭት ሊፈጠር ይችላል የሚል ስጋት ተፈጥሯል። ግብጽ ከሱዳን፣ ኤርትራና ከሌሎች የአባይ ተፋሰስ ሀገራት ጋር ያላትን ግንኙነት በማጠናከር ቀጠናዊ ግጭት ለመቀስቀስ እንቅስቃሴ መጀመሯን የሚያመላክቱ መረጃዎች ከግብጽ ተሰምቷል። ግብጽ ኢትዮጵያ እየወሰደች ያለችው የአንድ ወገን ብላ የጠራችውን ተግባርም ውድቅ አድርጋለች። የግብጽ የውሃ ሀብት ሚኒስትር ሃኒ ስዋሊም ከዲፕሎማቶች ጋር ባደረጉት ስብሰባ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረገው ማንኛውንም ሙከራ ግብጽ በፍጹም አትቀበልም ሲሉ ተናግረዋል። ሚኒስትሩ አክለውም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫን እየሞከረች ነው ሲሉ ከሰዋል። ሮይተርስ የዜና ወኪል ባወጣው ዘገባ መሰረት ግብጽ ግድቡ በሚይዘው የውሃ መጠን ላይ ሊያስከትል በሚችለው ተጽዕኖ ከፍተኛ ስጋት ውስጥ መግባቷ ተገልጿል። የግብጽ የውጭ ጉዳይ ሚኒስትር ግድቡ ያለ ስምምነት መሞላቱንና ስራ መጀመሩ በቀጠናው ላይ አለመረጋጋት ሊፈጥር እንደሚችል በተለያዩ ዓለም አቀፍ መድረኮች ላይ መግለጻቸው ተዘግቧል። ጥንቅራችንን በዚህ አበቃን። በሌላ መረጃ ዳግም እስከምንገናኝ በያላችሁበት በሰላም ቆዩ።